ድርጅታችን ለምን ይዘጋል? ስራ ለምን እናቆማለን? የመንግስት ጥቅም ለምን ይቀራል? የመንግስት ግብር ለምን ይቀራል? የገቢዎች ሚኒስቴር ላይ የምንከፍለው የሰራተኛ ግብር ለምን ይቀራል? ለምን እኛ አንጠየቅም? ጥፋት የሰራ ሰው አካል ካለ ምርመራው ተጣንቶ ምርመራው መሰረት አልተጠየቅንም። ምርመራው መሰረት ካልተጠየቀን ለምንድን ነው ድርጅታችን ተከፍቶ ድርጅታችን እንዲታገድ ያደረገውን አካል ለምንድን ነው ማንጠይቀው እኛ?
ከአዲስ አበባም እስከ ሲዳማ የተዘረጋም ውጣውረድና ትንቅንቅ በፓስተር ማቴዎስ ያዕቆብ ይተነተናል። አብራችሁን እንድትቆዩ ጋብዛለሁ። በላይ በቀለ ነኝ።
ፓስተር ለምንድን ነው የጠፋው? ምንድን ነው የተፈጠረው ዘጸአት ላይ የሚል ብዙ ጊዜ ጥያቄ ይነሳል። እና ምን እስቲ አጠቃላይ እስካሁን ያለው ሂደት ምንድን ነው የሚመስለው የሚለው።
በላይ ከዛ በኋላ ኃይለኛ ችግር ደርሶብኝ ነበር። እኔ የደረሰብኝ ችግር አንድ ጊዜ ብቻ አይደለም፣ ብዙ ጊዜ ነው። ይህንንም ህዝብ እንዲያውቅ አልፈለግኩትም ነበረ በወቅቱ። ህዝብም እንዲደነግጥ አልፈለግኩም። እንግዲህ እረኛ ማለት ከባድ ነው። ህዝብን የሚጠብቅ ሰው ከባድ ነው፣ በጣም መከራ ነው። እንዳወራህ አይደለም እና በጣም ኃይለኛ ችግር ሲደርስ የደረሰብኝ ያደረሱብኝ ልክ ይህንን እኛ እዚህ እርቅ ስናደርግ በእኔ ላይ target ያደረጉት ነገር ሲከችፍባቸው ወይም በነዛ ሰዎች ላይ ወገኖቼ ላይ ያደረጉት ነገር ሲከችፍ ያደረጉብኝ አንድ ችግር አለና በወቅቱ ታስረም ነበረ። ከዛ በኋላ እስር ቤትም ነበርኩኝ። አንድ ቦታም ብቻ ሳይሆን ከአምስት ቦታ ስድስት ቦታ በላይ ነው የታሰርኩት። ሲያሳስሩ ምን ምክንያት አደረጉ መሰለ? የተቋሙ ስም መጥራት አይሆንብኝ እንጂ የፖሊስ አካላት ከዚህ በፊት ፖሊስ ነን የሚሉ ሰዎች ያው ታርጋ በሌለው መኪና ከ church መጥቶ pick ያደርጉኛል። ቤተክርስቲያን ሊያገለግል ከሚገባበትም ከበር ላይም ይመጡና pick ያደርጋሉ፣ ይዞኝ ይሄዳሉና ይዞኝ ሲሄዱ በድርድር ያው በጣም የተቸገርኩኝ ሰው ስለሆንኩኝ በቃ ምንም ጥፋት ኖረ አልኖረ ድርድር ውስጥ ነው የሚገባው። አንድ ጊዜ ነገርህ እንደሆነ ወይም ሚዲያ ላይ የወጣ እንደሆነ አላቅም እንጂ እኔ ብቻ አይደለም ልጄ ራሱ ታፍኖ ተወስዶብኝ ነበርና በወቅቱ በዛው ግርግር ውስጥ ብዙ የሚያደርጉት ነገር ነበርና።
አዲስ አበባ ውስጥ ነው ወይስ?
አዲስ አበባ ውስጥ እዚህ አሁን በምንኖረው በዚህ ሰፈር ላይ እና ብዙ ችግር ተፈጥሮ ነበር እና ምንድን ነው ያልተግባባነው ነገር ነበር። እዛውም አዲስ አበባ ሐዋሳም አንዳንድ አመራሮች አሉና ሰላምና ጸጥታ ስር ነበረ ፖሊስ ኮሚሽን ሲመራ የነበረው የሲዳማም ሰላምና ጸጥታ አስተባባሪው ጋር አልተግባባንም። ያልተግባባነው ነገር ምንድነው? ያው ጥቅም ነው፣ በጥቅም ነው። ሁለተኛው ደግሞ የከተማ ፖሊስ አለ፣ ፖሊስ ኮሚሽን ማለት ነው። የከተማው የሐዋሳ ከተማው ከእርሱም ተያይዞ ያለው ነገር አለ። ከእነርሱ ጋር ልክ እኔ እዚህ አዲስ አበባ ውስጥ ብዙ ትግል የተለያዩ ችግሮች ሲፈጥሩ ሲያቅታቸው እነርሱን ነበር ሄዶ የያዙት እነዚህ ሰዎች የሰላምና ጸጥታ የከተማ ሰላምና ጸጥታ የከተማ ፖሊስ መሪ እንዲሁም ደግሞ ቀድሞ ፍትህ ቢሮ ኃላፊ ነበረ። እነዚህ ሰዎች ሶስቱም ምንድን ነው በእኔ ላይ ያደረጉት መሰለ? በዛ ሰዓት ሲዳማ ስለሆንኩኝ በብሔር እነዚህ ሶስቱም ሲዳማ ናቸው። እነዚህ ሶስቱም ሲዳማ በመሆናቸው አንድ ነገር ተንኮል ሰሩብኝ በእኔ ላይ ተታለልኩኝ። አንድ ነገር ምንድነው ያታለሉኝ? እናስታርቅ ብሎ ከማን ጋር ነው የሚያስታርቁኝ? አዲስ አበባ ውስጥ ያሉ ልጆች አሁን ይሄ ችግር የሚፈጥሩና ሌሎቹም ደግሞ የተጣላሁት እዚህ ድርጅት ዘጸአት ውስጥ የሚኖሩ ፖሊሶችና ዳኞች አሉ፣ ዘጸአት ውስጥ አሉ። ከነርሱ ጋርም የተጣላሁት አለ። ከነርሱ ጋርም ሊያስታርቁ ፈለጉ። እነዚህ ሰዎች ሊያስታርቁ ነው ሲባል ወዴት ይሄዳል መሰለህ ነገሩ? እነዚህ ጋር እንዲታረቁ አንተ በብድር ውል ተፈራረም ያሉኝ። በብድር ውል ተፈራረም ሲሉኝ ብድሩን የሚሰጠኝን ሰው የእነርሱን ጓደኛ አመጡ። ምን ልናደርግ ነው? ከዚህ ከምናገኘው ገንዘብ ለተበደሉ ሰዎችና ለቢሮቻችን ልንከፍል ነው፣ ክፍያ ልንፈጽም ነው ያመንኩት እኔ ያሉኝም። ለምን ጥሩ እርቅ ጋር ስለደረሰን ይሄ ገንዘብ ለነዛ ሰዎች እኔ የሚከፍልበት አካውንቶች ታግዶ ስላለ የሚከፍልበት ስላጣሁኝ እነርሱ ምን ሊያደርጉኝ ነው? እኔ ሊያግዙኝ ነው። አንድ የመከላከያ ፖሊስ አለ፣ አንድ ራሱ የሰላምና ጸጥታ አለ፣ አለማየሁ ጢሞቴዎስ ታውቅ እንደሆነ
ሲዳማ ክልል።
ሲዳማ ክልል ፖሊስ የሚመራው እንግዲህ ትልቅ፣ በጣም ትልቅ ነው። ለኔ እሱ ትልቅ ነው። እሱ ድምፁን የትም ሀገር ይከብራል በሚል የኔ ግምት፣ ያው አገልጋይም ከመሆኔ አንጻር ያው ስህተት ሊኖር ይችላል፣ አላቅም። የከተማው ደግሞ ከእርሱ ስር ነውና እሱ የሚለው በእርሱ ስለሚመሩ፣ ሌላም ደግሞ የመከላከያ ፖሊስ እሱ የሚጠቀመው አለ አብሮ እሱም አለ። እነዚህ ምን አደረጉ መሰለህ? ውሉ ተባባል ብሎ አንዱንም ሰው አቀረቡኝ። አንዱም ስሙን ማልጠቅሰው ዳኛ አለ። እርሱም እንዲያግዘኝ፣ የፌዴራል ዳኛ ነው። እሱ ሊያግዘኝ ነው። እኔ እስከ ዛሬ በቅንነት ነው የምረዳው ያንን ዳኛ። በቅንነት የሚረዳበት ምክንያት ሰው የሚለው ሌላ ነገር ሊኖር ይችላል። እሱም ከነርሱ ጋር የሰራልህ ድራማ አለ ሊሉኝ ይችላሉ። No, no ነው የሚለው። ለምን መንፈሴ አልተቀበለም። ይህንን ሰው እየበደለኝ ነው የሚልበት ጭንቅላቴ አላመንም እስካሁን። ለምን ሊረዳኝ እንደሆነ ነው 100% በዛ ባለውበት ሁከትና ውዝግብ ውስጥ እሱም ከዘጸአት ውስጥ ስለነበረ አሁንም አለ እና ይሄንን ያኛው ዳኛው ማለት ነው፣ ዳኛው ውስጥ አለ። ሌላውም ደግሞ እስከዚህ ዘጸአት ላይ ሊገባ process ያደረገ ነውና እየተጋጨ ነው አለ አንድ ዳኛ እሱ አለ። ምንድነው ያኛው ዳኛ ግን ይጠረጥራሉ። ለምን እኔን ሊይዙኝ ሲመጡ እርሱ ናቸው፣ እሱ ነው የሚልካቸው፣ ትእዛዝ የሚሰጣቸው እሱ ነው። ያ ዳኛው ማለት ነው። ዳኛው አሁን እነዚህ ጉዳይ ጠቅላላ የሚደርሰው እሱ ጋር ነው። ተጠራጠርኩ። በምን ተጠራጠርኩ? ሲታሰር የሚያስረኝ እሱ፣ በወንጀል ያስረኛል፣ በፍትሐብሔር ደግሞ የሚወስነው እሱ ነው። በዚህ ነው ተጠራጠርኩት። ምክንያቱም በወንጀል ታሰርኩ። ልክ ሰኞ የኔ በፍትሐብሔር ላይ የኔን ንብረት ውሳኔ ሰጥቶ ለሌላ ወገን ለማስተላለፍ ከፈለገ ሰኞ የሚያስተላልፍ ከሆነ አርብ ይታሰራለሁ። ወይ ሰኞ የሚያስተላልፍ ከሆነ እሑድ ጉባኤ church ከመግባቴ በር ላይ ጠብቆ ያስሩኛል። የ church ልብስ ሌላ አለን። የ church ልብስ ሌላ አለ። መድረክ ሲያልፍ የሚያደርገው እና በዕለቱ ይገርማል። የአንድነት ጊዜ ነበረን። ስለ እውነት ነው የምልህ፣ የአንድነት ጊዜ ነበረና የአንድነት ልብስ የምለብስበት ጊዜ ነበረ። ይህችን ብቻ 2 ሰዓት ብቻ ጠብቁኝ ነው ያልኩት። ሲይዙኝ ፖሊሶቹ በቃ እሱ ያለ በቃ ዛሬ እሑድ እንደሆነ እናውቃለን፣ አትታሰርም። በቃ ያለ የሐዋሳ ከተማ ፖሊስ ድምፅህን ብቻ ሊሰማ ነው። በቃ የምታወራው ከአንተ የሚያዳምጥ ያለው ነገር አለ ነው፣ ከኔ የሚያዳምጠው ነገር እንዳለ ነው የጠራኝ የነበረው። ፖሊሶቹ ምስክሮቼ ናቸው። በዛ ጊዜ ይዞኝ የሄዱት በጣም እኛም እንዴት ከቤተ ክርስቲያን የሚል ጥያቄ ውስጥ ነበረን። ይሁንና እንደዚህ ነው አለ። ልክ ይህ ከቤተ ክርስቲያን ይዞኝ ሲሄዱ ቀጥታው ሲሄድ እሱ የለም። የሚገርም ማን ነው ሲባል እሱ ጋር ሲደወል ሌሎች ኮሚሽነሮቹም ተቀራረበው። ማን ነው ሲባል የነሱ ደግሞ መሪያቸው የቅድም ሰላምና ጸጥታ የኔ የሚለው ሰው እሱ ነው ለካ ይህንን ትእዛዝ ያወጣው። እሱ ትእዛዝ ሲያወጣ ሲፈለግ በምን case ምክንያት አድርጓል ቢባል አዋሳ ላይ እየተከሰሰን ያልነው አንድ ክስ አለ፣ ቼክ አለ። ያኛው ያልኩ ቼክ የብድር ቼክ አለ። በዛ ቼክ የትም ትእዛዝ ያወጡብኝ ከአዲስ አበባ። እንግዲህ አዋሳ እየታየ ያለው ጉዳይ ነው፣ አዲስ አበባም እንዲታይ ነው ማለት ነው። አስቢ፣ አዋሳ የፌዴራል ምድብ ችሎት አለ። በአዋሳ ፌዴራል ምድብ ችሎት ላይ ጉዳዩ እየታየ ነው። ክሱም ተቀብዬ ክሱም መልስ መቃወሚያን አቅርባለሁ። ልክ የመልስ መቃወሚያን ሲያቀርብ እንደሚጠብቁት ከሆነ እነርሱ በዚህኛው አንጠግብም ነው። ምን አረጉ? የመጀመሪያ ሲያሳስሩኝ እኔ በሌለውበት ከሰሱኝ፣ አስወስኑ ንብረቴ ላይ ሲያስወስኑ በ78 መሰረት እንደገና በ78 መሰረት የሚባል ህግ አለ። በእርሱ እንደገና ታስረ ነበር አላቅም በሚል አስመለስኩኝ ወዳላ። ልክ እንደገና ደግሞ አዲስ አበባ አሰሩኝ። አዲስ አበባ ሲያስሩኝ ደግሞ አዲስ አበባ ቦሌ አምጥቶ ሲያስሩኝ ቦሌ ሲታሰር ምን አሉ? መኪና ሽጦለት ነበርና መኪና ስም አላዞርም ነው። አሁን ምን ተፈልገዋል? መኪናዬን ይዞ ሄዶ በመኪና ውስጥ እነዚህ ቼኮችና ዶክሜንቶች ይዞ ጠፍተዋል።
ያንን ሽፋን ለማድረግ ፈለጉ። እንግዲህ መኪና ከዛ በኋላ ቀረብኩኝ። ሲቀርብ መኪና ሽጫለሁ ወይ እኔ ያልኩት፣ አዎ መኪና ሽጠሃል። መኪና የሸጥኩትን የሚገልጽ ሰነድ ውል አለ። ውሉ በሂደት አቀርባለሁ ብለዋል አለ ተጎጂው። ከዛ በኋላ ተነጋግረው ሊጨርሱ ነበር። እውነቱን አወቁ። ፖሊስ ጣቢያውን በጣም በእውነት እግዚአብሔር ይባርካቸው። እኔም ሰሙኝ። የፖሊስ እንግዲህ ግራ ቀኙን ይሰማልና ሰሙኝ። ሲሰሙኝ ጊዜ ምን አደረገ? እነርሱ ያሰቡት ልለቁኝ ነው ማለት ፍትሐ ብሔር ነዋ፣ ወንጀል አይደለም። መኪና ገዝቼ መኪና ሽጦልኝ የመኪና ስም አላዞረም ማለት የማዞር ግዴታ ምን የለኝም። ባላዞርም ደግሞ በፍትሐ ብሔር ከሶ አሳግዶ መፍትሄ ያስከብራሉ እንጂ ወደ ወንጀል የሚደርስ ጉዳይ ስላይደለ ምንድን ነው የሚደረገው? ወንጀል አይደለም። ወንጀል ካለመሆኑ የተነሳ ግን እነርሱ ያው ክርስቲያንም ከመሆኔ ፓስተርም ከመሆኔ የህዝብ መሪም ከመሆኔ አሰቡና ይህ ነገር በእርቅ ጉዳይ ስል ሰዎችም ሲመጡ እውነቱም ተረጋገጠ። እኔ ግን እንዲህ አልኳቸው፣ ከዚህ በኋላ እኔ የወሰንኩት ውሳኔ ጥሩ ምንድን ነው፣ ፍርድ ቤት ሳልደርስ ላለመውጣት ነው የወሰንኩት። ለምን ጠርቶ እየተደራደሩ እየተጎዳው ነው ያለሁት። የሚከፍለው ገንዘብ ቀላል አይደለም። የሚከፈለው ደግሞ እነርሱ መረጃ በሚታውቀው ዘዴ አይደለም የሚወስዱት፣ በፌስታል ነው። ተቸግረን 50 50 50 ሺህ ብር አጠራቅመን ከተለያዩ ባንክ አውጥተን ነው ወስደን የምንሰጠው። ደግሞ የኔ account የለኝም። ከሰው እየተበደርኩ ነው እያስመጣው፣ ከሰው እያመጣው ነው። የራሴ account ዝግ ስለሆነ ታግዶ ስላለ ይሄ ስቃይ ሆነብኝና እስር ቤቱን መረጥኩኝ ማለት ነው። ስለዚህ ውሰዱኝ አልኩ። ፍርድ ቤት ሳልሄድ አልወጣም አልኩ። በማግስቱ ፍርድ ቤት አቀረቡኝ። ፍርድ ቤት ሲያቀርቡ ክሱን አወቅኩት። ክሱ ተነበበልኝ። ይሄም ተባለ።
ምንድን ነው ክሱ?
ክሱ የሚገርም ነገር መኪና ገዝተን ነበረ ከእርሱ ስሙን አላዞርም ብለዋል ነው የክሱ ጭብጥ ይሄ ነው። ብዙ ሰው ማወቅ
ግን interest አላቸው። አሁን ሁሉም ከዘጸአት ጋር ዳኞቹም ማለት ነው። ዞሮ ዞሮ interest አላቸው
አላቸው። አሁን team ኡ ነው ያ team ኡ የተደራጀው team ማድረግ ያለበት ከነ ምንድነው 13 ሚሊዮን 300 ሺህ ብር መቀበል አለበት ነው። በቃ አደጋው ምንድነው? 13 ሚሊዮን 300 ሺህ ብር አፈራርሞኛል። ተፈራርመናል። ስንፈራረም በምን መልኩ ነው ተፈራርመው? በብድር ነው። አንድ ባለሀብት ነው ያመጡት። ይነጋ ያበድራል የሚሉትን ማለት ነው። ያ ሰው ያመጣው ሰው አልኩ ያመጣው ሰው እሱን ወደ እኔ ያቀረቡት። ከዚህ team መካከል የአንድ ወንድም እኔ ጓደኛ በጣም የሚወደው የሚያከብረው የምለው ዳኛ አለ። በዛ ላይ የሚያምነውም ደግሞ በእርሱ ስለሆነ እኔም ባይወደኝ ያ ዳኛ የእርቅ ጉዳይ ብሎ አይገባም ጣልቃ፣ ወዶኛል። ይህንን ሰው ስላከበርኩት እውነት መስለውኝ ውልና ማስረጃ ገብቼ ፈረምኩላቸው አልኩ 13 ሚሊዮን 300 ሺህ ብር ብዬ። ለምን እዚህ ያለኝን እሳት በዚሁ ብር ለማጥፋት ነው። እኔ ሌሎችም ዘጸአት ጋርም የተገናኘ የተለያዩ ዕዳዎች ስላሉ ይህንን ለማጥፋት ፈለግኩኝ። ይህንን ብር ካገኘው ቀላል አይደለም። የኔ account አግዶ እያለ እነርሱ ለኔ ብር መስጠት እንደ ትልቅ በረከትና እንደ ትልቅ ቤተሰብ ናቸው የሚል ነው። አይቴ እንደሆነ እኔ የሚፈርምላቸው ወረቀት ነው፣ እነሱ የሚሰጡኝ ብር ነው። በዚህ ላይ በምን ይጠረጥራሉ? እኔ ብር ሰጪ ናቸው እነርሱ። ገንዘብ ማለት ገንዘብ እየሰጡኝ እኔ ባዶ ወረቀት ላይ መፈረም ይህንን ኃይል አይከብድም። ደግሞ እነዚህ ወገኖቼ ወዳጆቼ እስከሆኑ ድረስ በመሰረቱ የሰላምና ጸጥታውም የሲዳማው ለእኔ ጠላቴ አይደለም። በወቅቱ ጠላቴ መሆኑን የማውቀው ከዚህ ጥቅም ነው ጠላቴ የሆነው። ያ ከተማውም ጠላቴ ሆኖ አይደለም፣ ከዚሁ ጥቅም ነው ጠላቴ የሆነው። ፍትህ ቢሮም ደግሞ የሚሰራው ልጅ ጥቅሙን ተምኖ ነው ፍትህ ላይ ሲሰራ የነበረው ጥቅሙን ተምኖ ነው። ገብቶሃል? እኔ ግን ጥቅማቸው ላይ ሳይሆን target እንዳደረጉ ማቀው የሲዳማ ልጅ ለዚህ ደረጃ ደርሶ አድጎ ሰርቶ በሃይማኖትም በስራም እንዲህ ያደገ ሰው እንደዚህ ችግር ከሚደርስ ተረባርበን እናውጣ ነው እኔ የሚቀበለው እንጂ እነርሱ ከኔ እንዲጠቀሙ አልጠብቅም። እኔ ከዛው ከገደል እኔን የሚያስወጡኝ ነው የሚመስለኝ። ልክ እንደዚሁ እያለን ይህንን ከጨረሰን በኋላ ላካ እነዚህ ከኔ ጋር የተጣሉ ራሱ እንዳይታረቁ ያቆዩት እነሱ ናቸው። እነዛ እንዲታረቁ ይፈልጋል። ምክንያቱም ነገሩ እንደዚህ እንዲጦስ አይደለም አይፈለጉት። ብድርና ቆጠባ ያሉ ከኔ ጋር የሚሰሩ ከኔ ጋር ዋጋ የከፈሉ ኮሚቴዎች ነገሩ እንዲሰፋ ሳይሆን የፈለጉት እኔን ወይም አስደንግጦ ወይም የሆነ ነገር መፍት ማስከበሪያ ነው። በቃ መፍት ማስከበሪያ ዞሮ ዞሮ እነሱ በኩል ቢሆንም እኔ ዛሬ የሚያደርገው ነው ያደረጉት።
እኔ በጣም የሚቃወማቸው ሰዎች አይደሉም። ብድርና ቁጠባዎች መንፈሳዊ ናቸው። ለካ እነዚህን እየጠቆሱ ያሉት ከጀርባ ሆኖ እነዚህ ናቸው ጉድ እያደረጉኝ ያሉት። የሚገርም ይሄ ነው። ይሄ ከሆነ በኋላ በመካከላቸው ያለው ቀድሞ ሰላምና ጸጥታ ነበረው፣ ቀድሞ ፍትህ ቢሮ ነበረው፣ ቀድሞ ሐዋሳ ከተማ ሰላምና ጸጥታ የነበረው፣ እንዲሁም ደግሞ አሁን መከላከያ ፖሊስ ላይ እየሰራ ያለው ልጅ፣ ይህንን ስሙን ራሱ የመከላከያ ላይ እየሰራ ያለው ልጅ ለካ እሱን ምን አደረጉ? አንዱን ቼክ በእርሱ ስም እንዲሆን ያደረጉ፣ የተወሰኑ ቼኮች ማለት ነው። ገብቷል። እነዚህ ቼኮች በመሰረቱ ማን እጅ ነው ያለው? መኪናዬን አሸሽተዋል። ገብተዋል። መኪናዬ አሸሽተዋል። መኪናዬ በእነርሱ እጅ ሆነዋል፣ ተይዘዋል። አንዱ መኪናም ደግሞ ይዞ ሄደዋል። እነዚህ መኪናዎች ይዞ ሄዱበት ምክንያት እኔ የሚታሰር ይመስላቸውና መኪናው ሊጠቀሙ ነው ይዞ የጠፉት ሁሉ ማለት ነው። ሰነዴ ላይ ከዛ በኋላ እኔ ከነርሱ ተለየውና ምን እንዳደረግኩ ታውቃለህ? አመለከትኩኝ። ሰነዱ ላይም አመለከትኩ። ይዞ ሄዱ ሰነድ ላይም አመለከትኩኝ። ቼኮችም ደግሞ እንዲመልሱ አመለከትኩኝ። ዶክመንቴም እንዲመልሱ አመለከትኩኝ። ማመልከቻን ያቀረብኩት ማለት ነው። ከዛ በኋላ አንዱ እንደው ማመልከቻ ላይ ሊፈርም ፈቃደኛ አይደለም። ምክንያቱም በዚሁ መኪና ውስጥ ሰነዶቼ ጠፍተዋል፣ ከቢሮም ይኸው ሰነዶቼ ይዞ ሄደዋል ብዬ አመልክቻለሁ። እኔ ማመልከቴ ጠቀመኝ። ምንም እንዳያደርጉ ጥፋት እንዳይሰሩበት ማመልከቻ አቅርባለሁ። ገባ። በዚህ ላይ ሁኔታ ላይ ሆነን እነዚህ ሰዎች ወዴት ይሄዳሉ? ያ የመከላከያ ፖሊስም ቼኬን ይዞ ወዴት ይሄዳል? ባንክ ሄደ። አስብ፣ እዚህ ጋር ሊረዱኝ ነው። ያ ባለሀብት የተባለውም 13 ሚሊዮን 300 ሺህ የአለማየሁ ጢሞቴዎስ እዛው የሰላምና ጸጥታው እና የአበጀ የሚባለው የቀድሞ ፍትህ ቢሮው ጓደኛ ወዴት ይዞ ይሄዳል? ውሌን ወደ ፍርድ ቤት ይዞ ሄደ። እንግዲህ ውል የተፈራረምነው አዋሳ ነው። የዛው ልጅም ውል ከኔ ጋር ውል የተፈራረመው ልጅም አዋሳ ነው። መታወቂያውም የአዋሳ ነው። ቼኩም የአዋሳ ነው። የሚገርም ነገር የኔም መታወቂያ አዋሳ ነው። ይሄ ጉዳይ መሆን ያለበትም ውል መፈራረም ያለበትንም ውሉ መፍረስም ካለበት የሚፈርሰውም ውሉም ባልፈጸመው ሰው ክሱ የሚመሰረተውም አዋሳ ነው። እነርሱ ግን ምን አደረጉ? ከዘኛው ከጓደኛችን ከሆነው ዳኛ እራሱ ጋር ሄዶ ክስ ከፈቱ። ሰውየው ጋር ሄዶ የሚገርም ነገር ልደታ ላይ ሄዶ ይከፍታል። ልደታ ላይ ደግሞ የሌላ ጉዳዮች አሉን እኛ የድርጅቱ ጉዳዮች የተያዘው ጉዳይ እሱ ጋር ነው ያለው። ይሄ ሰውዬ ደግሞ ይሄንን ይዞ ሲሄድ እዛ ሲከፈት እኔ አላቅም ምን አድርጓል? ውሳኔ ወስኖ አፈጻጸም ደርሷል። ምን ሊሸጥ ያለኝን ንብረት ሊሸጡ የኔ ንብረት ታግዶ ሲያጡ ምን አደረጉ? የልጄ ንብረት አለ። እኔ የወለድኩት የልጄ የ20 ዓመት የ19 ዓመት ልጅ አለ። የእርሱ እሱ ዩኒቨርሲቲ ትምህርት ቤት ነው ያለው። እነዚህ ደግሞ ሰነዶች በሙሉ ከኔ ጋር ሲሰሩ የነበሩ ናቸው። ብዙ ነገር አላቸው፣ አባልነት አላቸው። እኔ ሲቸገር ደግሞ ሁሉ ነገር ከነርሱ እጅም የተቀመጡ አስቀመጥኩት አለ። ተደራጅቶ ምን ያደርጋሉ? በቃ ያሉ ንብረት አዲስ አበባም ያለው ሐዋሳም ያለው እንሽጥና ይላሉ። ይህንን ማንሸጥ ከሆነ በዘጸአት ካርታ አንዱ ላይ ፈርማሉ። የመሸጥና መለወጥ ላይ እኔ ስለሚፈርም እንድፈርምላቸው ተናገሩ። አንደኛ የድርጅት የዘጸአት ነፍሴ ነው፣ ራእዬ ነው፣ ህይወቴ ነው። ለትውልድ የሚሆን ነገር ስለሆነ አልፈርምም አልኳቸው። አካውንቴ ተከፍቶ ግን የሚደርሳቸው ድርሻ እንደ መጀመሪያ ሳይሆን የለፋችሁትን ልክ የሆነው ገንዘብ ሰጣቸዋለሁ አልኩ። በዚህ ላይ ጠበቃዎች አሉ። በዚህ ላይ እነሱ ጉዳይ አስፈጸምን፣ ረዳን፣ በባለስልጣን ተገናኝተን አገዘን የሚሉኝ አሉ። ምንም ያገዙኝ ነገር አለ። እኔ ራሴው ከእነርሱ ጋር ተገናኝተን ነው በወንጌላውያን የቤተክርስቲያናት ፓስተር ባለበት ነው የታረቅነው። እኛ እርቃችን በወንጌል አደረገን እንጂ በማንም እገዛ የተደረገ ነገር የለም። ማንም ሰው ሲያግዘን አይደለም የታረቀ ነው። ከዛ በኋላ እኔ አሁን ምንድነው ስሞታን ያቀረብኩት ለትልቅ አባቶችም ለባለስልጣናትም እነዚህ ሶስቱ ሰዎች አብሶ አለማየሁ ጢሞቴዎስ፣ አበጅና መልካሙ እንዲሁም ደግሞ ናታን ቀበኔሳ የመከላከያ ፖሊስ ከውስጤ እንዲወጡ አራቱም ብዬ ስሞታ አቀርባለሁ።
ስሞታ ሲያቀርብ ምንድነው ሽማግሌዎቹ ቀርቦ ብድሩን ከኔ ጋር የተፈራረመውን ሰው ይዞ ያመጣሉ። ይዞ ሲያመጡ ያ ሰው ምን ያደርጋል? የኔ ንብረት በእነርሱ ተቀባይነት ሸሽጎ ቆይተዋል። እሱን አምጥቶ ማቴዎስ ጋር አንተ የተቀባበላችሁት ብር አለ ወይ? በብድር ነው ተፈራረማችሁት። በብድር ስትፈራረሙ በብድር ላይ ውል ሲያደርግ ብድር ላይ ሲፈርም አንተ ለእርሱ ገንዘብ የሰጠው አለ ወይ? ብድር ከሆነ እንግዲህ ምንድነው የሚደረገው? እኔ ሰነድ ከሰጠው አንተ ገንዘብ ነው የሚሰጠኝ። ይህንን ያደረግከው ነገር አለ ወይ? እሱ receipt አለ ወይ? እንግዲህ የሽማግሌ ሶስት አይነት ሽማግሌ ነው የተቀመጠው። የጉራጌዎች ከጉራጌ፣ ከሲዳማ፣ ከወላይታ ከሶስቱም ተለቃቅሞ ነው ሲዳማ እንትን ሽምግልና ላይ የተቀመጡት። እነዚህ ሽምግልና ላይ ሲቀመጡ ሁለቱም ሶስቱም ወገኖች ስለሆኑ ተቀምጦ ሲያወሩ እኔ በወቅቱ አመልክቼ ስለነበረ በሌላውም በዚሁ በመኪና ይዞ በመሄዱ ሰነድ ይዞ በመጥፋቱ በእነዚህም ስላመለከትኩ ከባድ ነገር ነበረና እኔ ልከሳቸው ነበር። እነዚህ ሰዎች ከሰላምና ጸጥታው ጀምሮ ልከሰው ነበረ። ምክንያቱም የማይከሰስበት አግባብ የለውም ብዬ ስለሚያምን ላካ አይከሰስም። እሱ የሰላምና ጸጥታው አይከሰስም፣ የምክር ቤት ከለላ ስላለው አይከሰስም። ያለመከሰስ አለው እሱ። ከዛ እሱ ያለመከሰስ ካለው ታዲያ ከእርሱ ነው የሚጀምር ያለብኝና እነዛንም አልከስም ብዬ ተውኩኝ ማለት ነው። የሚገርም ከዛ በኋላ መኪናዬን የአዲስ አበባ ፖሊስ መኪናን ይዞ የጠፋውን ሰው አጣ እንጂ መኪናን አግኝቶ አስረከበኝ። ይዞ ከጠፋው መኪናውን ሲያገኘው አንዱ በር ሌላ ቦታ ነው፣ አንዱ በር ሌላ ቦታ ነው። በሮቹ ተነቃቅሎ ሌላ ቦታ ተደርገዋል። ይገርማል። ተጋጭቷል አስብሎ መኪናውን ገራጅ ላይ ነው ያስቀምጡት። ያንን አገኘው። አንዱ መኪና ደግሞ ወደ ሆሳና ወደ አንጋጫ የሚባል መስመር ላይ ወስዶ እዛ ነው የነበረው። እሱ እንደውም መኪና የጓደኞቼ መኪና ሌላ መኪና ነው የኔም አልነበረም። እሱ መኪና በፌደራል ፖሊስ አስመጣን፣ መኪናውን ማለት ነው። መኪናውን ስናስመጣ እነዚህን ዶክመንቶች አላስመጣንም፣ ቼኮች አላስመጣንም። በእነርሱ እጅ ነው ያለው። እነርሱ ያሰቡት የነበረው ቼኩ ሲጽፉ ከድርጅቱ ወደ ብር የሚያስወጡ መስሏቸው ማንን ይልካሉ? የመከላከያን ፖሊስ ይልካሉ፣ ብር እንዲያስወጣ ፖሊሱን ይልካሉ። እሱ መታወቂያውን አሳይቷቸው አስፈራርቶ አክፈሉ ይላል። ፍርድ ቤቱ ደግሞ ምን ብሏል? እንዳይንቀሳቀስ ብሎ አግዶታል። እኔ አይደለም ያሳገድኩት፣ ቀድሞ በነበረው በዘጸአት በነበረው ሁሉም ታግደዋል። ሲታገድ ድርጅቱ አሁን ገንዘብ መስጠት አይችልም። ገንዘብ ስለማይሰጥ የተመታው ምንድነው ታግዷል በሚል ነው ይላው ላይ ቼኩ ላይ ያስቀመጡት። ታግዷል ብሎ እያለ ገንዘብ ማስወጣትም አይችሉም፣ ደረቅ ነው ብሎ ማስፈታትም አይችሉም ነበር። የሚገርም እግዚአብሔር የረዳኝ ማለት ነው። ይህንን የሆነ ከዛ በኋላ ምን አደረጉ? አስፈራርተን እንቀበላሉና ክስ ከፈቱ። ክሱ የት ነው የሚከፍቱት? ቦሌ ከፍተዋል፣ ለሚኩራ ከፍተዋል፣ ልደታ ከፍተዋል። የሚገርም ነገር አዋሳ ከፍተዋል። ወደ ስንት ክስ ነው? ወደ አዋሳ መሀል ከተማ ላይ፣ ክልል ላይ፣ ፌደራል ፖሊስ ላይ፣ እዚህ ደግሞ ለሚኩራ ላይ፣ ቦሌ ላይ፣ ማይክል አዲስ አበባ ላይ ስድስት ክስ። እነዚህ ስድስቱን ክስ የሚከሰሰው በሁለት ሰው ነው። የሚገርም ነገር አንዱ ማን ነው? ባለሀብት ነው ብሎ ያመጡት ሰው፣ አንዱ ባለሀብት ነው ብሎ ያመጡት ሰው፣ አንዱ ደግሞ ያ መከላከያ ፖሊስ ነው። ስንት ቼክ ቢያስመጡ ጥሩ ነው? 13 ቼክ፣ 13 ቼክ፣ 13 ቼክ ነው የተመታው። እስከ 13ቱ ቼክ 10 no 15 ቼክ፣ 13ቱ ቼክ በመከላከያ በፖሊሱ ነው የተመታው። ናታንን ቀባኔሳ ይላል። 10 አለቃው ነው። እዚህ ቦሌ 10 አለቃ መቶ አለቃ ነው ያለው። አዋሳ 10 አለቃ ነው ያለው። ፌደራል አንዱ ችሎት ላይ ነጋዴ ነኝ ብለዋል። እንግዲህ ሶስት ቦታ በእነዚህ ቼኮች ቃል ሰጥተዋል ማለት ነው የሰው። እኔ ደግሞ ወዲያው ምን አደረኩት? ቼኮቹ ሰነዶቹ ከእጄ እንደወጣ ሲያቅ ሂጄ ሮጬ አመለከትኩ። ያመለከትኩበትን ሰነድ በእጄ ያዝኩኝ ማለት ነው።